የተወደዳችሁና የተከበራችሁ በተለያየ የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞንኛ ቤተሰቦች እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። የተለያዩ ወታደራዊ መረጃዎችን በየቀኑ ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም እስራኤል በሶሪያ ውስጥ ያላትን ግዛት እያሰፋች መጥታለች። በትላንትናው ዕለት ብቻ ሶስት የሶሪያ መንደሮች በእስራኤል ጦር እጅ ገብተዋል። ዩክሬን ከሩሲያ ጋር ሰላምን ከፈለገች በሩሲያ የተያዘባትን መሬት ትርሳው ሲሉ የስሎቫኪያው ፕሬዝዳንት ፒተር ፔሌግሪኒ ተናግሯል። ሩሲያም በርካታ ተዋጊ ጄቶችን ለሰሜን ኮሪያ እያሻገረች እንደምትገኝ የአሜሪካ የጦር መሪ ይፋ አድርጓል። በዩክሬንና ሩሲያ ጦርነት ተሞክሮ ያልተሳካለት የአሜሪካው አብርሃምስ ታንክ ለታይዋን ተሰጥቷል። Subscribe ካላደረጋችሁ subscribe አድርጉ እያልን አሁን በቀጥታ ወደ ዛሬው መረጃችን አለፍን።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
እስራኤል በሶሪያ ውስጥ ግዛቷን እያሰፋች ነው። የበሽር አልአሳድን ከስልጣን መወገድ ተከትሎ ወደ ሶሪያ ዘልቃ የገባችው እስራኤል በሶሪያ ውስጥ ተጨማሪ ሶስት መንደሮችን በቁጥጥር ስር ማዋሏ ተነግሯል። ጃማላ፣ ማግሃር አልሚራና ማዝራት ቤት የተሰኙ በዳር ግዛት የሚገኙ ሶስት የሶሪያ መንደሮች ናቸው በእስራኤል ጦር የተያዙት። ለ2 ሳምንታት ብቻ በሶሪያ መንግስት ላይ የማጥቃት ዘመቻን ያደረጉት የሶሪያ ታጣቂ ቡድኖች ዋና ከተማዋን ደማስቆን መቆጣጠራቸውን ተከትሎ በሽር አልአሳድ ወደ ሞስኮ ተሰዷል። ሶሪያን የተቆጣጠሩት ታጣቂ ቡድኖችም በአሁኑ ሰዓት በመረጋጋት ላይ ይገኙ። የእስራኤል ጦርም ይህን አጋጣሚ በመጠቀም ወደ ሶሪያ ዘልቆ እየገባም ይገኛል። እስራኤል የሶሪያን ምድር በኃይል ከመቆጣጠር ባለፈ ተደጋጋሚ የአየር ድብደባዎችን በሶሪያ የተለያዩ ስፍራዎች ላይ ፈጽማለች። በ1974 የተፈረመው የሶሪያና እስራኤል ስምምነትም መፍረሱን ያረጋገጠችው እስራኤል በሶሪያ ውስጥ ኃላፊነት የሚወስድ መንግስት እስካልመጣ ድረስ በጥቃቷ እንደምትቀጥል አስታውቃም ነበር። እስራኤል በ1967 የጎላን ኮረብቶችን በኃይል ከሶሪያ እጅ የነጠቀች ሲሆን ከዛ ወዲህም በሁለቱ ሀገራት መካከል ከውጊያ ነጻ የሆነና 75 ኪሎ ሜትር የሚሸፍን መሬት ተከልሏል። እስራኤልም ይህንን ከውጊያ ነጻ የሆነ ስፍራን ጨምሮ በርካታ ቦታዎችን በሶሪያ ውስጥ ይዛ ትገኛለች። የተባበሩት መንግስታትና የተለያዩ ሀገራት የእስራኤልን ተግባር በመቃወም ድምፃቸውን ያሰሙ ሲሆን ደማስቆን የተቆጣጠረው ሀያት ታሪር አልሻም የተሰኘው ታጣቂ ቡድንም የዓለም ሕዝብ የእስራኤልን ህገወጥ ተግባር እንዲኮንን ጥያቄውን አቅርቧል። ታጣቂ ቡድኑ የእስራኤልን የአየር ድብደባና የመሬት ወረራ ቢቃወምም ግን ከእስራኤልም ሆነ ከሌላ ሀገር ጋር ያለውን ችግር በዲፕሎማሲ እንጂ በጦርነት የመፍታት ፍላጎት የለውም ነው የተባለው። ዩክሬን ለሰላም ስትል መሬቷን ለሩሲያ መስጠት አለባት ተባለ። የስሎቫኪያው ፕሬዝዳንት ፒተር ፔሌግሪኒ ኪየቭ ከሩሲያ ጋር ያላትን ችግር መፍታት የምትፈልግ ከሆነና ሰላምን የምትሻ ከሆነም የተወሰኑ ግዛቶቿን ለሩሲያ ለመስጠት ዝግጅት ማድረግ አለባት ብለዋል። ከስሎቫኪያ የቴሌቪዥን ጣቢያ ኤስቲቪአር ጋር ቃለ ምልልስ ያደረጉት ፕሬዝዳንቱ ዩክሬን በሩሲያ ስለተነጠቀቻቸው ግዛቶች ማሰብ ማቆም አለባት። ዶኔስክ፣ ሉሃንስክ፣ ኬርሶን፣ ዛፓሮዥያና ክሬሚያ ካሁን በኋላ ወደ ዩክሬን ሊመለሱ አይችሉም። ዩክሬን ይህን ተቀብላ ከሩሲያ ጋር መደራደር ይኖርባታል ብለዋል። ሩሲያና ዩክሬን ችግራቸውን በድርድር መፍታት አለባቸው ያሉት ፕሬዝዳንቱ ሰላምን የምንፈልግ ከሆነ ነገሮችን በትክክለኛው መንገድ መመልከት አለብን፣ ያ ደግሞ ዩክሬንን የተወሰኑ ግዛቶቿን ሊያሳጣት ይችላል ሲሉም ተሰምቷል። የስሎቬኪያው ጠቅላይ ሚኒስትር ሮቤርት ፊኮም ያለፈው ሳምንት ላይ ተመሳሳይ ንግግር ማድረጋቸው የሚታወስ ነው። ሮቤርት ፊኮ ወደ ስልጣን ከመጡ በኋላም ለዩክሬን የሚደረገው ወታደራዊ ድጋፍ እንዲቋረጥ ቀድሞ የጠየቁ ሲሆን ያለፈው ሳምንት ላይ ደግሞ ወደ ድርድርና ስምምነት የሚመጣው ሩሲያ የያዘችውን ግዛት ይዛ የምትቀጥል ከሆነ ብቻ ነው ማለታቸው ይታወሳል። ከብራዚሉ የቴሌቪዥን ጣቢያም ፎላ ዳው ሳኦ ፓውሎ ጋር ቆይታ ያደረጉት ጠቅላይ ሚኒስትሩ ሩሲያ ወደፊት መገስገሷን አላቆመችም።
የተጣለባት ማዕቀብ ሁሉ ሊሰራ አልቻለም። ዩክሬንም ብትሆን በምዕራባውያን ወታደራዊ ድጋፍ ታግዛ ራሷን መከላከል እየቻለች አይደለም። ለዚህም ሲባል ጦርነቱ ቆሞ ወደ ድርድር መምጣትና ለሩሲያም የያዘቻቸውን ግዛቶች ይዛ እንድትቀጥል ማድረግ አስፈላጊ ነው ሲሉም ተሰምቷል። ፊኮ በተጨማሪም የምዕራባውያን ሀገራት ለዩክሬን አላስፈላጊ ቃሎችን በመግባት ሀገሪቱ የግዛቷን አንድ ሶስተኛ እንድታጣ አድርጓታል በማለት ምዕራባውያን ላይ ክስን አቅርበዋል። ሞስኮ ከዩክሬን ጋር ሰላም ለመፍጠር የያዘችውን ቦታዎች የመልቀቅ ፍላጎት የሌላት ሲሆን፣ በተጨማሪም ከዩክሬን በኩል መቼም ቢሆን ኔቶን እንደማትቀላቀል ቃል እንዲገባላት ፍላጎቷ አላት ሩሲያ። ሰሜን ኮሪያ የአየር ኃይሏን በሩሲያ ጄቶች እያጠናከረች ነው። በርካታ የሩሲያ ሚግ 29 ተዋጊ ጄቶች ለሰሜን ኮሪያ ሊሰጡ ነው። የሰሜን ኮሪያ የአየር ኃይል ሚግ 29 27 የተሰኙ የአራተኛው ትውልድ ሩሲያ ሰራሽ ተዋጊ ጄቶችን ለመቀበል ዝግጅት እያደረገ መሆኑን አንድ የአሜሪካ ጦር መሪ ተናግሯል። የአሜሪካንን ጦር የኢንዶ ፓሲፊክ ቀጠና የሚመሩት አድሚራል ሳሙኤል ፓፓሮ የሰሜን ኮሪያ ጦር በቅርቡ በመቶዎች የሚቆጠሩ የአራተኛው ትውልድ የሩሲያን ተዋጊ ጄቶች መቀበል እንደሚጀምር አረጋግጧል። ከነዚህ ተዋጊ ጄቶች ውስጥ ሚግ 29 ተዋጊ ጄቶች በቁጥር ከፍ ብለው ለሰሜን ኮሪያ እንደሚሰጡ የተሰማ ሲሆን፣ ይህ ደግሞ ሩሲያ በእጇ ላይ በርካታ ሚግ 29 ያሏት መሆኑን ተከትሎ የተሰማ መረጃ ነው። ሰሜን ኮሪያ ቀድሞውኑም ሚግ 29 ተዋጊ ጄቶቹን በራሷ ሀገር አምርታ ስትጠቀም የነበረ ሲሆን፣ በአሁኑ ጊዜ ደግሞ የዘመኑና የተለያዩ አዳዲስ ቴክኖሎጂዎች የተገጠሙላቸው የሩሲያ ሚግ 29 ተዋጊ ጄቶች ለሰሜን ኮሪያ ይሰጣሉ። ሚግ 29 ተዋጊ ጄቶችን አድሶ ወደ ውጊያ ለማስገባት ከ7 ሚሊዮን ዶላር ያነሰ ገንዘብ ብቻ የሚያስፈልግ መሆኑ ደግሞ ሩሲያ እነዚህን ተዋጊ ጄቶች አድሳም ለሰሜን ኮሪያ እንድትሰጣት ያደርጋታል። የቀድሞዋ ሶቪየት ህብረት ስትፈራርስ ሩሲያ 800 ያክል ሚግ 29 ተዋጊ ጄቶችን ያስቀረች ሲሆን፣ እነዚህ ተዋጊ ጄቶችም እድሳት ተደርጎላቸው አገልግሎት መስጠት የሚችሉ ናቸው። ሚግ 29 ከሱ 27 ያነሰም የራዳር system ያለው ቢሆንም አሁንም ድረስ በዓለም ካሉ አስፈሪ ተዋጊ ጄቶች መካከል ከቀዳሚዎች ውስጥ ይመደባል። ሰሜን ኮሪያ ከምዕራባውያን ጋር በገባችበት ተቃርኖ የተነሳ በምትፈልገው ደረጃም የአየር ኃይሏን ሳታዘምን ቆይታለች። በአሁኑ ጊዜ ግን ለሩሲያ ወታደሮቿን በመስጠት ጭምር የአየር ኃይሏ ከሌሎች ሀገራት ጋር ተፎካካሪ ሆኖ እንዲገኝ በርካታ ስራዎችን እየሰራች ትገኛለች። በሌላ በኩል በኮሪያ ልሳነ ምድር ያላትን ተጽዕኖ ማሳደግ የምትፈልገው ሩሲያ ለሰሜን ኮሪያ በርካታ ተዋጊ ጄቶችንና የጦር መሳሪያዎችን በመስጠት በምዕራባውያን የምትደገፈውን ደቡብ ኮሪያን በልጣ እንድትገኝ ትፈልጋለች። የሁለቱ ሀገራት ወታደራዊ መደጋገፍን እርስ በርስ መተጋገዝ የምዕራባውያን ሀገራትን የሚያሳስባቸው ጉዳይ ከሆነ ሰንበትበት ብሏል። ደቡብ ኮሪያን ብትሆን ሩሲያም ለሰሜን ኮሪያ የምታደርገውን ወታደራዊ ድጋፍ እንድታቆም በተደጋጋሚ ክሶችን እያቀረበች ትገኛለች። በዩክሬን ያልተሳካለት አብራምስ ታንክ ለታይዋን ተሰጠ። ታይዋን ከ30 ዓመታት በኋላም አዳዲስ ታንኮችን አስገባች። ላለፉት 30 ዓመታት አዲስ ታንክ ሳታስገባ የቆየችው ታይዋን አሜሪካ ሰራሾቹን አብርሃምስ ታንኮች መቀበሏ ተነግሯል። በፈረንጆቹ December 13 በታይዋን እጅ የገቡት ታንኮች 350 ኪሎ ሜትሮችን በመጓዝ ሆኩ በተሰኘው ወታደራዊ ማዘዣ ጣቢያ የደረሱ ሲሆን፣ በቀጣይ ቀናትም የታይዋን ጦር ከታንኮቹ ጋር ልምምድ ማድረጉን ይጀምራል። ታይዋን ለ30 ዓመታት ያክል ታንኮችን ወደ ጦሯ ያልቀላቀለች ሲሆን፣ በአሁኑ ጊዜም በቪየትናም ጦርነት ወቅት ጥቅም ላይ የዋሉ ታንኮች እየተጠቀመች ትገኛለች። የአብራምስ ታንኮች ደግሞ በአሜሪካ ጦር ውስጥ እንኳን እጅግ ዘመናዊ የሚሰኙ ናቸው። ከፍተኛ ገንዘብን የሚጠይቀውና ለአጠቃቀም አስቸጋሪ የሚባለውን አብርሃምስ ታንክ በርካታ ሀገራት የሌላቸው ሲሆን፣ ታይዋንም በምስራቅ ኤዥያም አብርሃምስ ታንኮችን የታጠቀች የመጀመሪያው ሀገር መሆን ችላለች። የታይዋን መንግስት ራሱን ችሎ ሀገር መሆን ስላልቻለም የጦር መሳሪያዎችን የማምረት መብት የለውም። ከዛ ይልቅ ከአሜሪካና ሌሎች አጋሮች የሚደረግለትን የጦር መሳሪያ ድጋፍ እየጠበቀ ራሱን በማጠናከር ላይ ይገኛል። በቅርቡ እንኳን የቀድሞ ፕሬዝዳንት ዶናልድ ትራምፕ በ2019 ለታይዋን የ10 ቢሊዮን ዶላር የጦር መሳሪያ ሽያጭን ማጽደቃቸው ይታወሳል። አሁን በታይዋን እጅ የገባው የአብርሃምስ ታንክ በዩክሬንና ሩሲያ ጦርነት በጥቅም ላይ ውሎ ስኬታማነቱ ላይ ጥያቄ ሲነሳበትም ነበር። ከአሜሪካ ለዩክሬን ከተሰጡት 31 አብርሃምስ ታንኮች መካከል 20 የሚደርሱት በሩሲያ ጦር መውደማቸው ይነገራል። ዩክሬንም ቀሪዎቹን የአብርሃምስ ታንኮች ከጦር ግንባር አስወጥታቸዋለች። የዛሬው ሰሞነኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። የእናንተ አስተያየት ለዝግጅታችን ጉልበት ነውና ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያለን ተሰናበትን። ሰናይ ጊዜ ይሁንላችሁ።
ሰላም። በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።